ነባር ከሚባሉ የሀገራችን ጋዜጠኞች መካከል ነው። ታዋቂ ነው። ሚዲያ ላይ ወጥቶ ስለሚያወራው ነገር በሚገባ ተዘጋጅቶ ይቀርባል። ሐሳቡን የሚያደርስበት መንገድ፣ የሚተነትንበት ዘዴ እጅግ ተወዳጅ ነበር። ስለ ጉዳዩ ጥልቅ የሆነ ግንዛቤንም መፍጠርም ይችልበታል። በርካታ ተመልካቾች ነበሩት። ኢቲቪ ላይ ከፍተኛ ተቀባይነት ከነበራቸው ጋዜጠኞች መካከልም ነው እጅግ ተወዳጁና ታዋቂው ጋዜጠኛ ታደሰ ሚዛን። ይህ እውቅ ጋዜጠኛ የራሱ የሆነ ፖለቲካዊ አቋም ቢኖረውም እንኳን ከቅርብ ዓመታት ወዲህ ጠፋ በማለቱ በተመልካቾች ዘንድ እጅግ ተናፍቆ ነበረም። አሁን ታዲያ እንደተናፈቀ እንደተወደደ በድንገት በሰው ሀገር በስደት በአሜሪካን ሀገር ሕይወቱ ማለፉ ተሰምቷል። ጋዜጠኛው ምን አጋጠመው? እንነግራችኋለን። ሕይወቱ ማለፉን የሰሙ እውቅ ሰዎች፣ የሚዲያ ባለሙያዎችና ወዳጆቹ መልእክታቸውን አኑረዋል። ምን አሉ? እንነግራችኋለን። ይህንንም ሕይወቱ ከማለፉ ቀደም ብሎ ያነጋገረው ወዳጁ የላከው መልእክትም አለ። ምን ይሆን? ወደ እናንተ እናደርሳለን። ታዴ ያሳለፋቸው የሕይወት መስመሮችስ ምን ይመስላሉ? በዝርዝር እንዳስሳለን። እንደምን አላችሁ? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉ ወቅታዊና ማህበራዊ የሆኑ ጉዳዮችን በመዳሰስ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬም ከእውቁና ታዋቂው ጋዜጠኛ ታደሰ ሚዛን ህልፈተ ሕይወት ጋር የተያያዙ መረጃዎችን አስከትለን ለማድረስ እንዲህ ተገናኘን። በዝርዝር ልንመለከታቸው ነው። እስከ መጨረሻው ከኛ ጋር ሁኑ። በ1963 ዓ.ም በትግራይ ውቅሮ ከተማ ነው የተወለደው። ታዋቂና ከፍተኛ ልምድ ያለው ዝነኛ ጋዜጠኛ ነው። ዶክተርም ነው። ታደሰ ሚዛን በ2017 ዓ.ም ሐምሌ 2 ቀን ማለት ነው በሲያትል አሜሪካ ከዚህ ዓለም በሞት ተለይቷል። ከአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን ትምህርት ክፍል ውስጥ በመግባት ትምህርቱን እንደተከታተለ መረጃዎች ይጠቁማሉ። ከዚያም በውጭው ዓለም በሀገር አሜሪካ በማቅናት የዶክትሬት ዲግሪውንም በሚዲያ ትምህርት ማስተማርና በዝርዝር ጥናትም ተቀብሏል። ጋዜጠኛ ታደሰ ሚዛን በዘርፉ ጥልቅ የሆነ ዕውቀት ከነበራቸው ባለሙያዎች መካከል አንዱ እንደሆነም እንዲሁ ይነገርለታል። በኢትዮጵያ ቴሌቪዥን ከመነሻ ደረጃ ጀምሮ እስከ ዜናና ወቅታዊ መረጃ ዳይሬክተርነት እስከ መሆንም ድረስ በተለያዩ ኃላፊነቶች አገልግሏል። በተለይ ደግሞ የሚዲያ ዳሰሳ በሚለው በጥልቅና በሀተታ አስተያየት በመዋቅር በትንታኔ በማቅረብና በመዳሰስም ይታወቃል። ታዴ በግል ሕይወቱ እጅግ ከሰዎች ጋር ተግባቢና መቀራረብ የሚችል መልካም ግንኙነትም ያለው ሰው እንደሆነም ይመሰከርለታል። ተወዳጁ ጋዜጠኛ ታደሰ ሚዛን ለኢትዮጵያ ሚዲያ ዘርፍ በተለይ በዜናና በመረጃ መስክ ደግሞ ባበረከተው አስተዋጽኦ በጉልህ ስሙ ይጠራል። ንጉሥ ወዳጅነው ባስተላለፈው መልእክቱ እንዲህ ይላል። በማለዳ ከጋዜጠኛ አንተነህ ገጽ መርዶ ሰማሁ ይላል። ጋዜጠኛ ታደሰ ሚዛን አረፈ የሚለውን አሳዛኝ ዜና በማለት ነው ሐሳቡን የሚጀምረው። ጋዜጠኛ ታደሰ ሚዛን በድንገት ማረፉን ከፌስቡክ ካየሁ በኋላ ሐዘን ተሰምቶኛል ሲልም ያክላል ንጉሱ። ከታዴ ጋር ለመጀመሪያ ጊዜ የተዋወቅነው ቤንች ማጂ ዞን ሚዛን ቴፒ ከተማ ለስራ ባቀናሁበት ወቅት ነበረ ይላል። እሱ በወቅቱ የዞኑ አስተዳዳሪ ጽሕፈት ቤት የሕዝብ ግንኙነት ኃላፊም ነበረ። ታደሰ ትሁት፣ ሩሩህ፣ ቅን አሳቢ ነበረ በማለትም ይመሰክራል። ንጉሱ ይቀጥልና ታደሰ በኢትዮጵያ ቴሌቪዥን የሚዲያ ዳሰሳ ፕሮግራም ከባልደረቦቹ ጋር በሚያዘጋጅበት ጊዜም እንደማውቀው ተግባቢና ሰብአዊነት ያለው ሰው ነበረ ይላል። በሚያቀርባቸው ጉዳዮች ላይ የተለያዩ የሚዲያ ባለሙያዎችን በመጋበዝ በጭብጦች ላይ ቅድመ ግንዛቤ እንዲያዝና የጋራ የሆነ አረዳድ እንዲፈጠር በማድረግ ሰፊና አዳዲስ የሆኑ ሙከራዎችንም ለማምጣት መጣሩም እንደማይዘነጋ ይናገራል። የንጉሱ ሐሳብ በዚህ ብቻ አላበቃም። ከወራት በፊት እንደ ቀድሞ ወዳጅ ከ social media ስለመጥፋቱና እንዲሁም ኑሮውን በተመለከተ በስልክ ስናወጋ በሀገር አሜሪካ በትምህርት ላይ መሆኑንና የፒኤችዲ ትምህርቱንም ወደ ማጠናቀቁ ደርሶ እንደነበር ነግሮኝ ነበር ይላል። ከመመረቁ በፊት ማለት ነው። የፖለቲካ እምነቱ ምንም ይሁን ምን ስራውንና ቤተሰቡን እጅግ አብዝቶ የሚወድ፣ ያመነበትን ፊት ለፊት መጥቶ በመናገር የሚታወቀው ታደሰ ሚዛን በተወለደ በ60ኛ ዓመቱ ሕይወቱን ስለማለፉ ነው ይኸው መረጃ የሚጠቁመው። ሞት የትምና መቼም ቢሆን የማይቀር ቢሆንም እንኳን ታዴ ከሀገሩ እንደወጣ በስደት መቅረቱ ግን እጅግ ያሳዝነኛል ይላል። ነፍስ በሰላም ትረፍ፣ ለቤተሰቦችህ ሁሉ መጽናናትን ይሁን ሲል ነው ንጉሱ ሐሳቡን ያስቀመጠው። የጋዜጠኛ ታደሰ ሚዛንን እረፍት ሰምተው ከፍተኛ ሐዘናቸውን ከገለጹ እውቅ ሰዎች መካከል አንዷ አትሌት ጉዳፍ ጸጋይ ትገኝበታለች። ጉዳፍ በመልእክቷ በዓለም የሚታወቀው ተወዳጁ ጋዜጠኛ ሕይወቱ በማለፉ ሐዘን ተሰምቶኛል ስትል ተናግራለች። የታዴ የቀድሞ የሥራ ባልደረባ፣ በኢትዮጵያ ቴሌቪዥን በልዩ ልዩ መዝናኛ ፕሮግራሞች አቅራቢና አዘጋጅ የነበረችው፣ አሁን ደግሞ በኤንቢሲ ኢትዮጵያ የመዝናኛ ፕሮግራም አቅራቢ የሆነችው ጋዜጠኛ ኤደን ገብረ ሕይወትም እንዲሁ መልእክቷን በፌስቡክ ገጿ በማስፈርም ነፍስ ይማር ታዴ በማለት አጭር የሆነ ሐዘኗን ገልጻለች። የቀድሞ የኢቲቪ ጋዜጠኛ ታደሰ ሚዛን ከዚህ ዓለም በሞት መለየቱን የጠቀሰው ሙሉቀን ገመቹ ነው። ጋዜጠኛው በጠቅላይ ሚኒስትር መለስ ዜናዊ ስልጣነ ዘመን በየትኛውም የውጭ ጉዞ ከመለስ ዜናዊ ጎን የማይጠፋ፣ ለሳቸውም በብዙ የታመነ፣ መለስ ዜናዊ የሚሳተፉባቸው ዓለም አቀፍ መድረኮች፣ ስብሰባዎች ላይም በመሳተፍም ለኢቲቪ ዘገባ የሚሰራ እንደነበር ሙሉቀን ያክላል። ከመለስ ዜናዊ ህልፈት በኋላ ከሀገር ወጥቶ ኑሮውን በአሜሪካ ያደረገው ጋዜጠኛ ታደሰ ሚዛን ባደረበት ህመም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን ገልጿል። ሚዲያን በትኩረት እንድከታተል ምክንያት ከሆኑኝ ጋዜጠኞች ውስጥ አንዱ ጋዜጠኛ ታደሰ ሚዛን ነው በማለትም ጽዮን ታምራት ትገልጻለች። ንባቡ፣ ትንታኔው፣ አቀራረቡ፣ media personality ው በልዩነት የማደንቀው ሰውም ነበር ስትልም ታክላለች። ጋዜጠኛ ዶክተር ታደሰ ሚዛን ነፍስ ይማር፣ ለቤተሰቦችህ ለወዳጆችህ ሁሉ መጽናናትን ይስጥልን ብላለች ጽዮን። ዳን ሰፋኒት ደግሞ ሲናገር በልጅነታችን አፋችንን አስከፍቶ የሚዲያ ዳሰሳን እንድናዳምጥ ያደረገን ግርማ ሞገስ ያለው የድምፅ ባለቤት ጋዜጠኛ ታደሰ ሚዛን በጣም የሚመቸኝ ሰው ነበር ሲልም ገልጾታል። ከዩኒቨርሲቲ ተመርቀን የቀድሞውን የማስታወቂያ ሚኒስቴር ከተቀላቀልን በኋላ ከተዋወቅኳቸው ጥሩና ተግባቢ ወዳጆች መካከል አንዱ ታደሰ ሚዛን ነበር በማለት የሚገልጸው አስራት አሳለ ነው። ኢቢሲን ወክሎ የወረዳ አመራር ነበር ይለዋል። እኔና ሌሎችም የደቡብ ኢትዮጵያ ተወላጆች በጋራ ተሰባስበን በምንገናኝበት በኮሚኒኬሽን ስራ ላይ በሚደረጉ ውይይቶች ስብሰባው አንዳንድ ጊዜ በተራ አሉባልታ እጅ እጅ በሚልበት ጊዜ እንኳን ካነበባቸው መጽሔቶችና መጽሐፎች መረጃዎችን፣ ጉዳዮችን ጣል ያደርግና ሕይወት ይዘራበት ስለነበር ደስ ይለኝ ነበር ሲል አስራት ስለታደሰ ይገልጻል። ዛሬ ጠዋት ታዲያ በማህበራዊ ሚዲያ አረፈ የሚል መርዶ አይቼ ደነገጥኩ። ተግባቢ፣ ጥሩ ሰው፣ ለሙያው ከልቡ የኖረ ሰው ነበር በማለትም ይመሰክርለታል። በተለይ ዳሰሳ ፕሮግራም የሚያቀርብበት መንገድም ለሱም ልዩ ምልክቱ ነበር በማለትም ያክላል። ታዴ ነፍስ ይማር፣ ለቤተሰቦቹና የስራ ባልደረቦቹ መጽናናትን ተመኘሁ በማለት ነው መልእክቱን ያስቀመጠው። አንጋፋው ጋዜጠኛ ታደሰ ሚዛን በአሜሪካ ሲያትል በጥቂት ቀን ህመም አሁን ህይወቱ ማለፉ ተሰምቷል። እንግዲህ የታዴ ህይወት መጨረሻ ደግሞ ለብዙዎች ድንጋጤን የፈጠረ፣ ስለመታመሙም ሳይሰማ ረጅም ጊዜ የነበረበትንም በሽታ ሳይገለጥ እንዲሁ ሲወጣ ሲወርድበት ከብዙ መከራ በኋላ እንዲህ ማለፉ ነው የተሰማው ማለት ነው። እጅግ የምንወዳችሁ የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ዛሬ የታደሰ ሚዛንን ህልፈተ ህይወት አስመልክቶ የተለያዩ መረጃዎችን አጠናቅረን በእንዲህ ያለ መንገድ አቀረብንላችሁ። ይህንን እውቅና ተወዳጅ ጋዜጠኛ ህይወቱ በሰላም ታርፍ ዘንድ ምኞታችን ነው። ለቤተሰቦቹ፣ ለወዳጆቹ፣ ለሚያውቁት ለመላው ኢትዮጵያን ሁሉ መጽናናትን ተመኘን። የዛሬውን መሰናዷችን በዚሁ እናበቃለን። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለሁላችን።